ከ129 ዓመታት በፊት ኢትዮጵያውያኖች በጋራ በአድዋ ተራሮች የጣሊያን ቅኝ ገዥን፣ የጣሊያን ወራሪን መመከት ችለዋል። እንዲሁም ደግሞ በአድዋ ተራሮች የአድዋ ድልን ማስመዝገብ ችለዋል። የጥቁር ሕዝቦች ቀንዲል እንዲሁም ደግሞ ለጥቁር ሕዝቦች መነሻ ታሪክም የሚሆን ታላቅ ገድል ጽፈዋል። ነገር ግን እዚህ በአዲስ አበባ በኢትዮጵያ የኪሎ ሜትር መነሻ በሆነችው ፒያሳ ላይ የአድዋ መታሰቢያ ላይ እንገኛለን። በዚህ መታሰቢያ ውስጥ በአድዋ ተራሮች ጀግንነትን፣ ጀብድን የፈጸሙ የጦር አመራሮች፣ ኢትዮጵያውያኖች፣ የጦር መሪዎች ውለታቸውን፣ ስራቸውን የሚያስታውሱ ሐውልቶች ቆሞላቸዋል። እዚህ ጋር እቴጌ ጣይቱ በተለይ በመቀሌው የከበባ ጦርነት ወቅት የጣሊያንን የመጀመሪያው ድል ሊባል በሚችል መልኩ እንዲገኝ ምክንያት የሆኑ ናቸው። አጼ ምኒልክ እሳቸውም የጦር አመራር በመስጠት ወረ ኢሉ ላይ ከተጠብቀኝ የሚለውንም ታላቁን አዋጃቸውም የሚታወቅ ነው። ጦሩን በማስተባበር፣ ኢትዮጵያውያኑን በማስተባበርም ጭምር ትልቅ ሚና የተጫወቱ ናቸው። በሌላ በኩል ደግሞ እዚህ ፊት ለፊት እንደምታዩቸው 12 የሚሆኑ የጦር አመራሮች፣ የጦር ጀነራሎች ልትሏቸው ትችላላችሁ። ጦሩን በማስተባበር፣ ጦሩን በመምራት በየግንባሩ ትልቅ ድልን ያስመዘገቡ፣ መስዋዕትም የሆኑ ጭምር ናቸው። ፊታውራሪ ገበየው እሳቸውም ከአምባላጌ እስከ መቀሌ የጦር ጀብድ የፈጸሙ ናቸው። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለላቸው። በሌላ በኩል ልዑል ራስ መኮንን አባ ቃኘው የሚታወቁ ናቸው። ዲፕሎማሲያዊ ግንኙነት በማድረግ እንዲሁም ደግሞ ጦርነት እንዲቀር ለማስቻል ጥረት ያደረጉ ናቸው። አይቀሬው ጦርነት ሲመጣ ግን እግረኛውንም ፈረሰኛውንም በማስተባበር ለድል ያበቁ ታላቅ ሰው ናቸው። ንጉሥ ተክለ ሃይማኖት፣ ንጉሥ ሚካኤል አሊ ሊበን፣ ደጃዝማች ባልቻ ሳፎ እንዲሁም ደግሞ ራስ ወሌ ቡጡል። እያንዳንዱ የጦር ጀነራል፣ እያንዳንዱ የጦር አመራር ለድሉ መገኘት ትልቅ ሚና ከኢትዮጵያውያኑ ጋር የተጫወቱ ናቸው። እዚህ ጋር ደግሞ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ሁንዴ ይገኛሉ። በዚሁ በአድዋ መታሰቢያ ሐውልታቸው ከቆመላቸው ዘማቾች፣ ጀግኖች መካከል አንደኛው ናቸው። ራስ አሉላ እንግዳ ቁቢ በስለላ ብቃታቸውም ዋናነት ይታወቃሉ። ራስ መንገሻ ዮሐንስ ከሰዓቲት እንዲሁም ደግሞ ስናፍ ግንባር ላይ ድል ያስመዘገቡ፣ ለአድዋ ጦርነትም ሚናቸው ከፍተኛ እንደሆነ የሚገለጽ ነው ማለት ነው። እዚህ ጋር ደግሞ ዋግሹም ጓንጉል ብሩ በተለይም ደግሞ ጀነራል አልበርቶኒ የጣሊያኑ ጀነራልን በመማረክም ታላቅ ጀብዱ የፈጸሙ ናቸው። ራስ አባተ ቧያለው መድፈኛም ናቸው። ሊቀ መኳስ የሚል ማዕረግም ከጦርነቱ በኋላ ተሰጥቷቸዋል። በሌላ በኩል ደግሞ ራስ ቢትወደድ መንገሻ በአጼ ምኒልክም በጣም ተወዳጅ የነበሩት የጦር መሪ ወይንም ደግሞ የጦር ጀነራል ናቸው። መላው ኢትዮጵያኖች በዚህ በጦርነት ወቅት ተሳትፈዋል። እዛ ፊት ለፊታችን የምታዩት ደግሞ መላው ኢትዮጵያውያኖችን ገድል የሚያስታውስ ሕያው ምስክር ነው። ሌላው በአድዋ መታሰቢያ ሐውልታቸው ከቆሞላቸው ወይም ደግሞ በጣም ለአድዋ ጦርነት ድል መገኘት ምክንያት ከሆኑ ጀግኖች መካከል ፈረሰኞች ይጠቀሳሉ። የኢትዮጵያ ፈረሰኞች በአድዋ ጦርነት እስከ 120 ሺህ የሚጠጉ ዜጎች ተሳትፈዋል። ከነዛ ውስጥ ግን ወደ 45 ሺህ የሚሆኑ ፈረሰኞች ናቸው። ኢትዮጵያዊነት ከፈረሰኝነት ጋር የሚያስተሳስር መሆኑን አንደኛው የሚያስተሳስር ነው። ለዚህም ምክንያት ይሆን ዘንድ ታዲያ በዋናነት እዚህ የአድዋ መታሰቢያ ውስጥ ፈረሰኞቹ ሐውልታቸው ቆሞላቸዋል። የአድዋ ጦርነት እንዲሁም ደግሞ የአድዋ ድልን ስናነሳ አንድነት፣ ህብረት ካለ የትኛውንም ኃይል የትኛውንም ጉዳይ ማሸነፍ መከወን እንደሚቻል ማሳያ ተደርጎ ሊቆጠር ይችላል። በሌላ በኩል ደግሞ መላው ኢትዮጵያውያን በዚህ በአድዋ መታሰቢያ ውስጥ ሐውልታቸው ቆሞላቸዋል። ለትውልድም እንዲተላለፍ ትልቅ ሚና ይጫወታል። ትናንትን እያሰቡ ነገን መስራት እንደሚቻልም ማሳያ ተደርጎ ይቆጠራል።